ጤና ይስጥልኝ የፍሪ ፕሬስ ቻናል ተከታታዮቻችን፣ እንደምናላችሁ። የዕለቱን ዜናዎች ይዘን ቀርበናል። መልካም ሞላ ነኝ። የላስታ ጄኔራል አሳምነው ጽጌ ኮር በላስታ ከአገዛዙ ኃይል ጋር ከባድ ትንቅንቅ በማድረግ ዲሽቃ ማረከ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጄኔራል አሳምነው ጽጌ ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር፣ ማዕረጉ ተማረ ክፍለ ጦርና ጄኔራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቃዎችን በማዋጣት በተሳተፉበት ተጋድሎ ከፍተኛ ድል ተመዝግቧል። አራተኛ ቀኑን በያዘው ከብልባላ ከተማ እስከ ባውሽ እስከ ሰኞ ገበያ ባለው ቀጠና ከአገዛዙ ጋር እየተደረገ ባለው ፍልሚያ ከፍተኛ ድል ማስመዝገቡ ታውቋል። ነሐሴ 26 ቀን 2017 ዓ.ም ነብሮ ተወርዋሪ ኮማንዶና ተፈራ ማሞ ክፍለ ጦር ከገንጅ ዋርካ በጉርዱ በር እስከ መርዝ በር በመዝጋት የገባውን የአገዛዙ ኃይል ከባድ ኪሳራ አድርሰውበታል። ማረጉ ተማረ ክፍለ ጦር ካረንጮ በጋሸና እስከ ደረቅ ማድረስ ያለውን ቦታ በመሸፈን ለአማራ ሕልውና ብርቱ ተጋድሎ አድርጓል። በተያያዘ ተወርዋሪ ጄኔራል ኃይሉ ከበደ ክፍለ ጦር በሰሜን ምስራቅ አቅጣጫ በመግባት አገዛዙ መሽጎበት የነበረውን የወርቅ አምባና አሞራ ተራራ በሜካናይዝድ በተደገፈ አውደ ውጊያ በማድረግ የብልጽግና ኃይል ከምሽጉ ሳይወጣ መመታቱ ተገልጿል። ከእሸት ክፍለ ጦር አንዷ ሻለቃ ከላሊበላ የሚመጣውን ኃይል ሰኞ ገበያ ላይ በመዝጋት የፋኖ ኃይል የበላይነትን እንዲቀዳጅ ታላቅ ስራ ተሰርቷል። በዚህ አውደ ውጊያ ከ130 በላይ የአገዛዙ ኃይል ጉዳት ደርሶበታል። አፋባ ምስራቅ አማራ ቀጠና ስር የሚገኘው የላስታ ጄኔራል አሳምነው ጽጌ ኮር በየትኛውም ሁኔታና በማንኛውም ጊዜ በአገዛዙ ላይ የመደበኛና የሽምቅ ውጊያ በማድረግ የበላይነትን እንደሚቀዳጅና በሙሉ ዝግጁ ቁመና ላይ እንደሚገኝ የኮሩ ዋና አዛዥ አርበኛ 50 አለቃ ኮማንዶ ወንድሙ ማሩ ገልጿል። የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦርና ጎጃም አገው ምድር ሶስተኛ ክፍለ ጦር ለተከታታይ ቀናት ተጋድሎ እየፈጸሙ ነው። በዘመቻ ሰማዕታት የፋኖ የድል ግስጋሴ ወርቅ ሜዳን ከተማን በመቆጣጠር ከፍተኛ የመከላከያ አመራሮችን ጨምሮ ከ70 በላይ የአገዛዙ ኃይል ጉዳት እንዲደርስበት ሆኗል ሲል የደረሰን መረጃ ያሳያል። በርካታ የቡድን መሳሪያዎችም ተማርከዋል። የጃዊ መተከል አራተኛ ክፍለ ጦር ጃዊ ፈንድቃ ከተማ በመግባት ከአገዛዙ ኃይል ጋር ባደረገው ተጋድሎ በርካታ ኃይሉን ከጥቅም ውጭ አድርጎበታል። የጥንቃቄ መልእክት ከፋኖ ተልኮልናል። ከዲያስፖራ አየር ጤና እስከ ዘንዘልማና ገደፎ አካባቢ የምትኖሩ ነዋሪዎች ጥንቃቄ አድርጉ ተብሏል። በባህር ዳር ከተማ በተካሄደ ዝግ ስብሰባ ከዛሬ ማለትም ከነሐሴ 27 ቀን 2017 ዓ.ም ጀምሮ መሳሪያ በቤታችሁ አለ በሚል በማሳበብ የፋኖ ቤተሰብና የአካባቢውን ቤት በፍተሻ መልኩ ለመዝረፍ መወሰናቸው ተገልጿል። ስለዚህም የተለያዩ ጌጣጌጦችና ዋጋ የሚያወጡ ንብረቶች በደህና ቦታ ላይ እንድታስቀምጡና በንቃት እንድትከታተሉ የጥንቃቄ መልእክት ከፋኖ ተላልፏል። አገዛዙ የተቀናጀ ስርቆትና ግድያ ለመፈጸም እቅድ አውጥቷል። በባህር ዳር የሚገኙ ባለሀብቶችን ፋኖን ደግፋችኋል ብለን እናስራችኋለን፣ ካልሆነ ብር አምጡ በማለት ያገዛዙ መከላከያ ሰራዊት ከፍተኛ ገንዘብ እየሰበሰበ መሆኑን ተገልጿል። ብዙ ስራ ብንሰራም ተዋርደን ወጥተናል ሲል ሜጀር ጄኔራል ተሾመ ገመቹ ተናገረ። ኢትዮጵያ ከሶማሊያ ጋር በገባችበት መቃቃር የተነሳ የኢትዮጵያ መከላከያ ሰራዊት ከሶማሊያ ተዋርዶ መውጣቱን የመከላከያ የውጭ ጉዳይ ሕዝብ ግንኙነትና ወታደራዊ ትብብር መምሪያ ኃላፊ ሜጀር ጄኔራል ተሾመ ገመቹ ገልጿል። አብይ አህመድ ከሶማሌላንድ ጋር የፈጸመውን ህገወጥ ግንኙነት ተከትሎ ከሶማሊያ ጋር ውዝግብና የቃላት ጦርነት ውስጥ ገብቶ እንደነበር ይታወሳል። ይህንን ተከትሎ የኢትዮጵያ መከላከያ ሰራዊት ከሶማሊያ ተዋርዶ መውጣቱን ተሾመ ገመቹ ተናግሯል።
ሶማሌ ላይ በጣም ዓለም የሚያውቀው ታላቅ ስራ ሰርተን፣ የሚያስከብር ስራ ሰርተን በጠላቶቻችን ምክንያት ተዋርደን እንድንወጣ ስራ የተሰራበት፣ ተንኮል የተሰራበት ሁኔታ ነው የነበረው።
መከላከያ ሰራዊት የሀገርን ዳርና ድንበር ለመጠበቅ የተመሰረተ ተቋም ቢሆንም ባለፉት 7 ዓመታት የገዛ ዜጎቹን በመጨፍጨፍ ላይ ይገኛል። የፖለቲካ መሳሪያ የሆነው መከላከያ በዜጎቹ ላይ የሚፈጽመውን ጦርነት በተመለከተ የተናገረው ተሾመ የሚታገሉ ኃይሎች የፖለቲካ ዓላማ የሌላቸው ሲል ገልጿቸዋል። ፈርጆ በማጥቃት ጥቃቱን ህጋዊ መልክ ለማስያዝ ከመሞከሩም በላይ በዲፕሎማሲ መነጋገር አይችሉም ብሎ በመግለጽ ራሱን የመንግስት ስልጣን ጠባቂ ማድረጉን አምኗል።
የፖለቲካ objective የሌላቸው፣ አንድነት የሌላቸው፣ የማይስማሙ፣ እርስ በራሳቸው የሚቃቃሩ፣ ዝም ብለው ህብረተሰቡን ለማሰቃየት ኢትዮጵያ ውስጥ ተበትነው ሰላም የሚያደፈርሱ እንጂ እዚህ ግባ የሚባል የፖለቲካ objective ኖሯቸው ከመንግስት ጋር ተደራድረው በዲፕሎማሲ የሚፈታ አይነት atmosphere የሚፈጥሩ አይደሉም። በመሆኑም ምክንያት የሚኖረው ምንድን ነው? ይሄንን ችግር በ military instrument መፍታት ነው የሚሆነው ማለት ነው።
የፋኖ አንድ አለመሆን ለአገዛዙ ፕሮፓጋንዳ መጠቀሚያ እየሆነ ይገኛል። የፋኖ አመራሮች ይህንን ተረድተው በወታደራዊ መስክ ያገኙትን ድል በፖለቲካ መድገም እንዳለባቸው ተነግሯል። ጸረ አማራው አመራር በአማራ ሕዝብ ላይ የሚፈጽመውን ጦርነት ፍትሐዊ ነው ሲል ጠርቶታል። የብልጽግናን መፍረስም ከሀገር ሉዓላዊነት መፍረስ ጋር አገናኝቶታል። የመከላከያ ሰራዊት ተቀዳሚ ዓላማ የሀገርን ዳር ድንበር ማስጠበቅ ቢሆንም የአብይ አህመድን ስልጣን ወደ መጠበቅ መሻገሩን ሜጀር ጄኔራል ተሾመ ገመቹ ገልጿል።
ወደ ውጊያ ባንገባና ይህንን በ military instrument ባንቀለብስ survival issue ሆኖ ይመጣል፣ ሀገር ይበተናል። So this must ለእኛ ይሄ mandate ኣችን ነው። ይህንን ደግሞ ስናደርግ ጊዜ መፈለጋችን ከህዝባችን ደህንነት ጋርና ይህንን ፍትሐዊ የሆነ ጦርነት፣ ፍትሐዊ ነው by the way፣ የሀገርን የህልውና ጉዳይ ተግዳሮት የሚፈጥርበት አይነት ውጊያ ውስጥ ገብተህ መዋጋት ፍትሐዊ ነው።
በርካታ የመከላከያ ሰራዊት አባላት ከብር ሸለቆ ማሰልጠኛ ጣቢያ ወጥተው የስድስተኛ ክፍለ ጦርን ተቀላቅለዋል። የአማራ ፋኖ በጎጃም የስድስተኛ ክፍለ ጦር አመራሮች አቀባበል አድርገውላቸዋል። ለኢትዮጵያ ሕዝብም መልእክትን አስተላልፈዋል። እባካችሁ ልጆቻችሁን ጠብቁ፣ ወደ ጦር ሜዳ አትላኳቸው ሲሉም ጥሪ አቅርበዋል።
ከዛ በተረፈ እኔም ለ5 ዓመት ያህል ወደ መከላከያ ቆይቻለሁና ቅድም ወንድሜ አስር አለቃ ታዴ ሲገልጸው የነበረው የመከላከያ ቁመና በዚህ ልክ አይደለም። ዛሬ በተቋሙ ስም የሚነግድ ሌባ መንግስት ጠላት፣ የኢትዮጵያ አፍራሽ፣ የኢትዮጵያ ሕዝብ ጠላት እንጂ መከላከያ የሚባለው ቁመና የሌለው መሆኑን ከሚገቡ ሰልጣኞችም ከምንማርካቸው ሰራዊቶችም መረዳት እየቻልን ነውና እባካችሁ እንደ መልእክት የማስተላልፈው ለኢትዮጵያ ሕዝብ ልጆቻችሁን ጠብቁ። ይህ መንግስት ሀገር እያፈረሰ ነው፣ ህዝብ እየበላ ነው፣ አረመኔ ነው። ልጆቻችሁን በጥንቃቄ ያዙልን ባካችሁ። ከዛ በተረፈ ምናልባት አሁንም መልእክት የማስተላልፈው ለመከላከያ ሰራዊት ለሚባለው ቁመና የሌለው ስሙ ነው ያለ ተቋሙ ምንጊዜ መቼውንም ሊፈርስ አይችልም። ነገር ግን በተቋሙ ስም የሚነግዱ ሌቦች፣ የራሳቸው ኑሮ የሚያደላድሉ፣ የችን ሀገር የሚያፈርሱ፣ ህዝብ የሚበሉ ናቸውና የሀገር መከላከያ ሰራዊትም በዚህ ልክ ሁኔታውን ተረድታችሁ ባካችሁ ወደ ህዝባችሁ ቀልባችሁን ስባችሁ ወደ ህዝባችሁ ተቀላቀሉ። ይችን ሀገር አድኑ። ይቺ ሀገር ትልቅ ታሪክ ያላት ስመጥር በአፍሪካ ደረጃ ገናና የሆነች ሀገር ናትና ይችን ሀገር በጋራ እንጠብቃት። እኛ ከእናንተ ጋር መጋደል አንፈልግም፣ መታኮስ አንፈልግም። ነገር ግን የግድ ትጠፋላችሁ ስለተባልንና እንደው ይሄ አማራ የሚባለው ብሔር መኖር የለበትም ተብሎ ስለተፈረደብን የሞት ባይ ተጋዳይ ወጠን እየተጋደልን እናንተም እየተበላችሁ ነው። ምናልባት የኛ በአሁኑ ሰዓት ፈጣሪ እያገዘን ከኛ የሚወድቀውን የሚሞተውንም እናንተ እየተረዳችሁ ስለሆነ ራሳችሁን አድኑ የሚል መልእክት አለኝ። ለእናቶች እባካችሁ እነዚህን ህጻናት አድኗቸው፣ ልጆቻችሁን አድኑ። እየተበሉ ነገ ትውልድ እየጠፋ ነው፣ ዘር እየጠፋ ነው፣ ሀገር እየጠፋ ነውና ልጆቻችሁን መክራችሁ ዘክራችሁ በአግባቡ ያዙልን። የእነዚህ ጓደኞች ተመልካች ካላችሁ ልክ እንደነዚህ ልጆች እንደነዚህ ወጣቶች እናንተ ማሰልጠኛ ያላችሁ ካላችሁ የምትፈልጉትን መንገድ ተጠቅማችሁ ባካችሁ ከማሰልጠኛ ውጡ የሚል መልእክት አስተላልፋለሁ።
የአፋድ ከፍተኛ አመራር እስክንድር ነጋ በሚቀጥለው ዓመት የአማራን አንድነት ለማጽናት እንደሚሰራ አስታወቀ። እስክንድር ይህንን የገለጸው የ2017 ዓ.ም ን ስራና የ2018 ዓ.ም እቅድ አስመልክቶ በሰጠው መግለጫ ነው። እንደ አማራ አንድ ለመሆን ለመስራት ቃል እንገባለን ብሏል።
በ2018 ዓ.ም አፋሕድ ያስቀመጣቸው አምስት ግቦች፣ አንደኛ፣ በቀዳሚነት ከአፋሕድ ውጭ ያሉ የፋኖ አደረጃጀቶች ጋር አንድነት እንዲመሰረት በሙሉ ኃይል መንቀሳቀስ። ሁለተኛ፣ አሁን በየቦታው እያስመዘገብናቸው ከሚገኙት ወታደራዊ ድሎች ባሻገር በአገዛዙ ላይ ወታደራዊ ዶክትሪን መሰረት ያደረገ ስትራቴጂካዊ የጦር በላይነትን ለመቀዳጀት ወደሚያስችል ዘመቻዎች መሸጋገር። ሶስተኛ፣ ፋኖ በአማራ ክልል የተቀዳጀውን የፖለቲካ በላይነት በኢትዮጵያ ደረጃም እንዲቀዳጅ ወሳኝ የፖለቲካ ተግባራትን መከወን። አራተኛ፣ በኢትዮጵያ ስር ነቀል ለውጥ እንደሚያስፈልግ ዓለም አቀፉ ማህበረሰብን ለማሳመን የተጀመሩ በጎ ጥረቶችን ይበልጥ ማጠናከር እና አምስተኛ፣ ከሀገር ቤት በባሰ ደረጃ የተከፋፈለውን ዳያስፖራ ወደ አንድነት እንዲመጣ በማድረግ የህልውና ትግሉን ሙሉ አቅሙ በዲፕሎማሲና በፋይናንስ እንዲያግዝ ማስቻል ናቸው። እነዚህን ግቦች ለማሳካት የአማራ አንድነት ወሳኝ ግብአት ነው። ስለዚህም አፋሕድ አዲሱን 2018 ዓ.ም የሚቀበለው በ2017 የተፈጸሙትን አፍራሽ ነገሮች ሁሉ ለፈጣሪና ለታሪክ ትቶ፣ ለተበደለው አስቀድሞ ይቅርታ ብሎ፣ ለበደለውም እንደዛው አስቀድሞ ይቅርታ ጠይቆ ከሁሉም የፋኖ አደረጃጀቶች ጋር በመርህና በህግ አግባብ አንድ ለመሆን በንጹህ ሕሊናና ልብ እንደሚሰራ በህዝብና በታሪክ ፊት ብቻ ሳይሆን ከሁሉም በላይ በሆነው ፈጣሪ ፊት በአደባባይ ቃል በመግባት ነው። 2018 ብሩህ ዓመት ነው። አመሰግናለሁ።
ዕለታዊ መረጃዎቻችን ቀጥለዋል። የምትመለከቱት ፍሪ ፕሬስ ቻናል ነው። የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር ወንበርማ ብርጌድ ለወራት ያሰለጠናቸውን ፋኖዎች አስመረቀ። በምረቃ ስነ ስርዓቱ ወቅት የፋኖ አመራሮች ተገኝተው ለህዝቡና ለፋኖ መልእክት አስተላልፈዋል። ስልጠናውን የወሰዱ ፋኖች ሁሉንም ብሔረሰብና ሃይማኖት በእኩል ለማየት ቃል ገብተዋል።
እኔ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የወንበርማ ብርጌድ አንደኛ ዙር መሰረታዊ ኮማንዶ ተመራቂ ሀገሬ ኢትዮጵያንና በማንነቱ እየተገደለ እየተሰደደና እየታገተ ያለውን የአማራን ሕዝብ ከማንኛውም ወራሪና ገዳይ ኃይል ለማዳን በጀግንነት በመቀላቀል ሁሉንም ብሔር ብሔረሰቦች እና ሕዝቦች እንዲሁም ሃይማኖቶች በኩል ዓይን በማየት ከራሴ በላይ ለሕዝብና ለሀገር ጥቅም በማስቀደም ለአሃድና ለተቋሜ በማንኛውም ሁኔታ ታማኝ እና ተቋሜን ለሚመራው መንግስት ተገዢ በመሆን ህዝብና የተቋሜን መንግስት የሚሰጡኝን ግዳጅ በላቀ ውጤት ለመወጣት ዝግጁ መሆኔን በሰንደቅ ዓላማ ፊት በመቆም ቃል እገባለሁ። በሰለጠንሁበት የመሰረታዊ ኮማንዶ ሙያ አባቶቻችን፣ ህዝባችን እና የታላቁ የተቋማችን መንግስት የጣሉብንን ታላቅ አደራዊና አደራ ኃላፊነት የጣሉብንን ታላቅ አደራዊ አደራና ኃላፊነት በአግባቡ በመወጣት በተመደብኩበት ቦታ ሁሉ የሚሰጠኝን ማንኛውም ግዳጅ የተቋሙን ቁልፍ እሴቶች ተላብሼ ለደንብና መመሪያዎች ተገዢ በመሆን የተቋሜን ራዕይና ተልዕኮ በታማኝነት፣ በቅንነት፣ በታታሪነትና በቁርጠኝነት ለማሳካት ዝግጁ መሆኔን በታላቁ በተቋማችን በሃይማኖታችንና በባንዲራ ፊት በመቆም ቃል እገባለሁ። አባቶቻችን፣ ህዝባችንና እንዲሁም የታላቁ የተቋማችን መሪዎች የጀመሩትን ትግል ከግብ ለማድረስ ጥቅማዊነት ስሜት ሳይገዛን ማንኛውም የሚሰጠንን ተልዕኮ በአግባቡ በመወጣት ለሀገራችን፣ ለህዝባችንና ለታላቁ ለተቋማችን አስተማማኝ ኃይል ለመሆን ዝግጁ መሆኔን በዚህ ትግል ሰማዕትነት ላገኙ በአባቶችና በወንድሞቻችን ስም ቃል እገባለሁ።
የወንበርማ ብርጌድ ጦር አዛዥ 50 አለቃ አበራው ጥላሁን ለተመራቂ ፋኖችና ለህብረተሰቡ መልእክት አስተላልፏል።
በዛሬው ዕለት ይህ ሰልጣኝ በጣም ከባድ ፈተናዎችን ከ6 ወር በላይ፣ ማለትም አሁን 6 ወር በሚል ነው እንጂ የተያዘው፣ ከ6 ወር በላይ ነው አሁን ስልጠናውን እያደረጉ የቆዩ። ረሃቡንም ጥሙንም የተለያዩ ችግሮችን በመቋቋም፣ ስለዚህ ይህ ተመራቂ በቀላሉ የሚንበረከክ ወይም ደግሞ በቀላሉ የሚሸነፍ ተመራቂ አይደለም። በጣም ታምራዊ ስራ ሊሰራ የሚችል፣ ከዚህ በፊት በላይ ብቃቶችን አግኝቶና ሰልጥኖ የወጣ ስለሆነ ለዛሬው ቀን ስለደረሰ ታምራዊ ስራ ይሰራል ብዬ እጠብቃለሁ። ተመራቂ ኮማንዶቻችን እንኳን ለዛሬው ለተቀደሰው ቀን እችላለሁ።
የወንበርማ ብርጌድ ምክትል ሰብሳቢ ፋኖ ጌታሁን በሬ ባስተላለፈው መልእክት አገዛዙን ለማንበርከክ የተሰለፋችሁ ፋኖዎች እንኳን ለምረቃ ቀናችሁ አደረሳችሁ ብሏል።
ዛሬው ትልቅ ድል በዓል አብሪ ኮከብ ሆናችሁ የወረዳችንን ችግር፣ የሀገራችንን የክልላችንን ጠላት ለማንበርከክ ቃል ገብታችሁ ከጎናችን ተሰልፋችሁ የትናንቱን ታሪክ ለመድገም ቆርጣችሁ የተነሳችሁና ለዛሬው የምረቃ በዓል የደረሳችሁ ውድ ተመራቂዎች እንኳን አደረሳችሁ፣ እንኳን ደስ አላችሁ።
የወንበርማ ብርጌድ ሰብሳቢ 50 አለቃ ዘላለም ደሴ በፋኖች ምረቃ ስነ ስርዓት ላይ ባስተላለፈው መልእክት አገዛዙ በየጊዜው እየወጣ አጥፍቻቸዋለሁ በሚል የሐሰት ፕሮፓጋንዳ ቢያስተላልፍም ፋኖ በጀግንነት መቆሙን ገልጿል።
ወትሮም ህዝብን በሐሰትና በማጭበርበር የሚታወቀው ጠላት ይህንን ሰልጣኝ ደምስሼዋለሁ፣ ተበትኗል፣ አጥፍቼዋለሁ በማለት የሐሰት ትርክቱን ሲነዛ ከርሟል። አራት ጊዜ ሞክሮም በቆፍጣና ፋኖች ግንባሩን ተብሎ ተመልሷል። ይሁን እንጂ በአማረና ቆፍጠን ባለመልኩ በእሳት ተፈትነው ክንዳቸውን አፈርጥመው ከፊታችሁ ውድ ተመራቂዎች ቆመዋል። አማራ ሲገፋ፣ ሲፈናቀል፣ ሲታረድ በደል፣ ግፍ፣ መከራ፣ ሲቃይ፣ ሰቆቃ እያስተናገደ ያለ ህዝብ ነው። እንዲያገለግሉት እንጂ እንዲገለገሉበት፣ እንዲጠቅሙት እንጂ እንዲጠቀሙበት፣ እንዲረዱት እንጂ እንዲያርዱት በማንፈልገው የአማራ ህዝብ ላይ ብሎም በወረዳችን ባገዛዙ ወንበር ጠባቂዎች ሱቅ፣ ሆቴል፣ የግል ቤት የተዘረፈበት፣ የአርሶ አደር ከብት በአደባባይ የተነዳበት፣ ወንድ ልጅ የተደፈረበት፣ ቤት፣ ሞተር፣ መኪና የተቃጠለበት፣ ሽማግሌ፣ ነፍሰ ጡር፣ ወጣት ህፃናት የተገደሉበት፣ የሰው ልጅ እንደ ከብት ቆዳ ተገፎ የተረሸነበት ይህ ሁሉ ግፍና መከራ እያስተናገደ የሚገኝ ወረዳ ነው። ውድ የአማራ ህዝቦች፣ በዚህ ሰዓት የአማራ የቁርጥ ቀን ልጆች በደምና ባጥንታቸው አማራን እያቆሙና እየገነቡ ይገኛሉ። ይህ ትውልድ ታሪክ አንባቢ ብቻ ሳይሆን ታሪክ ሰሪ ትውልድ ነው። የቀደምት ጀግኖች ታሪክ እያስቀጠልን የዚህ ትውልድ አቡነ ጴጥሮሶች፣ በላይ ዘለቆች፣ ሚኒልኮች፣ አሳምኖች፣ ቴዎድሮሶች አሁን በትግል ላይ የሚዋደቁ ጀግና አርበኛ ፋኖች ናቸው። እናንተም ተመራቂዎች የአማራ ህዝብ እንባ ሳይሆን ደም ለማስቆም፣ እንዲሞት ሳይሆን እንዲኖር፣ እንዲገፋ ሳይሆን እንዲከበር፣ ነፃነት እንዲነፈግ ሳይሆን ነፃ እንዲወጣ ይህንን ፈታኝና ውስብስብ እልህ አስጨራሽ የሆነውን የኮማንዶ ስልጠና ለተከታታይ 6 ወራት ወስዳችሁ ለምረቃ የበቃችሁ በድጋሚ እንኳን ደስ አላችሁ። ውድ ውድ ተመራቂዎች፣ በወንድሞቻችሁ ተጋድሎ የአማራ ህዝብ በሚፈልገው ከፍታ ልክ ከፍ ለማድረግ የራሱን ድርጅት ከመሰረተ ሰነባብቷል። እናንተም ከዛሬዋ ቀን ጀምሮ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድ ነበልባል ሻለቃ አባላት ናችሁ። ስለሆነም የአማራ ልጆች እኛ ሞተን ትውልድ ለማስቀጠል እየታገለን ባለንበት ሰዓት እናንተን የመሰለ ሰልጥኖ የተዘጋጀ ኃይል በማግኘታችን እጅግ ደስ ብሎናል። ላንጨርስ ያልጀመርነውን ትግል ለማስቀጠል በሁሉም ቦታ ላይ በአማራነት ወግና ባህል እሴት በማንገብ መዘጋጀት፣ መደራጀት፣ መሰልጠን ብቁ መሆን ያስፈልጋል።
የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር የህዝብ ግንኙነት ኃላፊ አስር አለቃ ኢንጂነር ዘመኑ ለፋኖች፣ ለህዝቡና በአጠቃላይ ለአማራ ህዝብ መልእክት አስተላልፏል።
ያው ሁላችንም እንደምናውቀው ጠላቶቻችንም በአደባባይ ነግረውን በተግባርም ቤታችን ድረስ በመምጣት እያጠፉን ያለን ይጥፉ ተብሎ በህገ መንግስት በስርዓትና በመዋቅር የተፈረደበት ህዝብ ልጆች ነንና ለቅንጦት ሳይሆን እንደ ህዝብ ሁሉ ሆኖ ለመኖር ሁልጊዜም መሰልጠን፣ ሁልጊዜም መታጠቅ፣ ፍጹም ቅን ሆኖ በአንድነት መታገል የውዴታ ግዴታችን ሳይሆን የግዴታ ግዴታችን ነው። እናንተም የዛሬ ኮማንዶ ተመራቂዎች መይሳው ካሳን፣ እምዬ ምኒልክን፣ በላይ ዘለቀን፣ ንጉሥ ሚካኤልን የወለደ የአማራ ማህፀን ስለወለዳችሁ ጀግኖች መሆናችሁ እርግጥ ነውና ጀግንነታችሁን በቅንነትና በታማኝነት ለህዝባችሁ ሁሉን ትግል እንድትጠቀሙበት በተገፋው የአማራ ህዝብ ስም አደራ ማለት እፈልጋለሁ። አመሰግናለሁ።
የአማራ ፋኖ ሎጂስቲክ መምሪያ ኃላፊ አርበኛ ዘመኑ ልንገረው በተመሳሳይ ባስተላለፈው መልእክት የአማራ ሕዝብ ለሀገሩ ዋጋ ቢከፍልም ያደረገው አስተዋጽኦ በክፋት ተመልሶለታል ብሏል።
አያይዞም በሁሉም አካባቢዎች ለሚገኙ ለአማራ ፋኖ አመራሮች ባስተላለፈው መልእክት ሁላችንም አንድ መሆን አለብን ብሏል። በሞት ሸለቆ ውስጥ ሆነን ያልተውነውን አማራነት ዛሬ በመንደር አንሸጠውም ያለው ዘመኑ ወሳኝ መልእክት ለፋኖ አመራሮች አስተላልፏል።
የዛሬው ቀን ልዩ የሚያደርገው እነዚህ በክንፍ የሚበሩ የሚመስሉ እንደ ንፋስ ፈጣኖች፣ እንደ አንበሳ ጠንካሮች፣ እንደ ቀበሮ አነፍናፊዎች፣ እንደ ተኩላ ጥበበኛና ብልሃተኞች፣ እንደ ንስር አትኳሪዎች የሆኑ ልጆቻችሁ በወታደራዊና ፖለቲካዊ ጥበብ በብቃት ለ6 ወር ሰልጥነው ለምርቃት መብቃታቸው ብቻ ሳይሆን ለዘመናት በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ የታወጀውን የሞት አዋጅ ለማስቀረትና የአማራን ሕዝብ ሆ ብሎ የተነሳበትና ተው አትግደሉን በማለት ከሰልፍ ወደ ሰይፍ የተሸጋገርንበት የአይበገሬነቱን ለጠላቶቹ ያሳየበት ሁለተኛ ዓመት በመሆኑ ጭምር ለየት ያደርገዋል። የአማራ ሕዝብ ታሪካዊ ጥንተ ጠላቶቹ እንደሚሉት ሳይሆን ሀገርን ለማቅናት በየመስኩ የሚታትር ከአባይ ጓዳ ጥበብ የሚቀዳ አብሮ መኖር ብቻ ሳይሆን ተካፍሎ መብላትን ከኔ ይልቅ ወንድሜ ይቅደም የሚለውን የሃይማኖትም የባህልም እሴት የሆነውን የሰውነት ልክ የሚከውን ዳር ድንበር እያስከበረ ጠላትን እያባረረ በኢትዮጵያ ሰማይ ስር ላሉ ሕዝቦች ሁሉ መከታና ጋሻ የሆነ ቀለም በጥብጦ ብራና ፍቆ ፊደል ቀርጾ ከባህላዊ እስከ ዘመናዊ ትምህርት ቤት ከፍቶ ያስተማረ ከሌሎች ሕዝቦች ጋር የተወዳጀ በአብሮነት ኑባሬው ውስጥ ፍቅርን፣ ጥበብን፣ ጀግንነትን፣ አርበኝነትን፣ አትንኩኝ ባይነትን፣ አገር ስትወረር እምቢ አልገዛም ባይነትን ኩሩ ሕዝብ የራሱን መስጠት እንጂ የሰውን የማይቀማ በስነ ጥበብ፣ በስነ ህንፃ፣ በስነ ጽሑፍ፣ በስነ ሕዝብ፣ በሀገር ምስረታና ጥበቃ ሂደት ውስጥ ከፍተኛ አስተዋጽኦ ያበረከተ ሕዝብ ነው። ይህ ሕዝብ ይህንን የሀገር አስተዋጽኦ ሲፈጽም ቢቆይም በጠላቶቹ ስሁት በሆነ አስተሳሰብና መንገድ ያልተገባ ፍርጃ በመስጠት ከወንድም ሕዝቦቹ ጋር ተከባብሮ ተቻችሎ እንዳይኖር ሕገ መንግሥት ተቀርጾለት መዋቅር ተበጅቶለት ሞቱ ሕጋዊ ሆኖ በተለያዩ ቦታዎች ፖለቲካዊ፣ በኢኮኖሚያዊ፣ ማህበራዊ፣ በስነ ልቦናና በአካላዊ እንዲሁም በሃይማኖቱ ላይ ከፍተኛ ጥቃት ሲፈጸምበት የቆየ ቢሆንም ይህንን በትዕግስት ለሀገራችን ሕዝቦች፣ ለተለያዩ ቤተ እምነት አባቶች፣ ለሀገር ሽማግሌዎች፣ ለመንግስት አመራሮችና ለዓለም አቀፍ ማህበረሰብ እየደረሰበት ያለውን መገለል፣ መገፋት፣ መገደል ሀይ እንዲባል በተደጋጋሚ ፍጹም በሆነ በአማራዊ ጨዋነት ድምፁን ሲያሰማ ቆይቷል። ነገር ግን አባቱ ዳኛ ልጁ ቀማኛ የሆነው ለራሱ እንጂ ለሕዝባችን ደንታ የሌለው መንግስት ተብዬው ትዕግስታችንን እንደ ፍርሃት፣ ጩኸታችንን እንደ ቁራ፣ ሀገር ወዳድነታችንን እንደ ስግብግብ፣ ባህላችንና እሴታችንን እንደ ተራ በመቁጠር ሰሚ መንግስት አጥቶ ከሰልፍ ወደ ሰይፍ የተሸጋገርንበት ወቅት ላይ እንገኛለን። የአማራ ሕዝብ የካበተ የዘመናት የመሪነት ጥበብ የተላበሰና የተዋሃደው ሕዝብ ስለሆነ ከተለያዩ ብሔሮች ጋር በአብሮነት በጋብቻ፣ በሃይማኖት፣ በባህል የተሳሰረና አብሮ የኖረ ሕዝብ በመሆኑ ሀገሩን ኢትዮጵያን እንደ ነፍሱ ሕዝቦቹን እንደ ነፍጡ ሁሌ የሚጠብቃቸውና የሚሳሳላቸው አይነኬዎች ናቸው። የተከበራችሁ የኢትዮጵያ ሕዝቦች ሆይ፣ የአማራ ሕዝብ አሁን ያለበት ሁኔታ ከእናንተ የተደበቀ አይደለም። ጦርነት የሀገር ሀብት አውዳሚ፣ የሰው ሕይወት ቀጣፊ፣ በሀገር ላይ ዘርፈ ብዙ ክስተቶችና ችግሮች እንደሚያመጣ እና ከጦርነት ጉዳት እንጂ ትርፍ እንደማይገኝ አውዳሚ እንደሆነ በቅጡ የምንረዳ ሕዝቦች ብቻ ሳንሆን የዓለም ታሪክም ይነግረናል። ስለሆነም እኛ የአማራ ሕዝቦች የገጠምነው የኢትዮጵያን ሕዝብ እየገደለ እያፈናቀለ ያለውን አረመኔ ጨቋኝ ስርዓት ስለሆነ ከወንድም ሕዝባችሁ ጋር በጋራ በመሆን ይህንን ስርዓት በተባበረ ክንድ አስወግደን ፍርድ ጎደለ ድሃ ተበደለ የሚል ስርዓት ለማንበር ቀኝ እጃችን እንድትሆኑ ጥሪያችንን እናስተላልፋለን። የተከበራችሁ የአማራ ፋኖ በአራቱም ቀጠናዎች የምትገኙ አመራሮች የተጣለባችሁ ኃላፊነት ሀገር የማዳን ጥሪ ስለሆነ ህዝባችንና ህዝባችሁ ትናንት ታሪካዊ ጠላቶቻችን በህዝባችን ላይ ካደረሱት በደልና ግድያ፣ መፈናቀል፣ ስደትና ረሃብ የበለጠና የከፋ ችግር ህዝባችሁን እንዳይገጥመው በህዝብና በታሪክ እንዳትጠየቁ ባልተራዘመ ጊዜ ውስጥ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆናችሁ በራችሁን ዘግታችሁ በመነጋገር አንድ አማራዊ ድርጅት ፈጥራችሁ እንድታበስሩን በአማራ ህዝብ ስም ጥሪያችንን እናቀርባለን። በሞት ሸለቆ መካከል ሆነንም ያልተውነውን አማራነት በመንደር አንሸጥም፣ አንለወጥም። እኛ እንኳን 70 ሚሊዮን አማራ አይዟችሁ እያለን ብቻችንን ቢሆን አማራ ሆነን እንኖራለን፣ አማራ ሆነን እንሞታለን። ይህ ቃላችን ነው። ቃሉን የማያከብር ወንድ ልጅ አይፈጠር። የተከበራችሁ ውድ ሰልጣኞች፣ በዚህ ወቅት ለህዝብና ለሀገር ደጀን መሆንን የመሰለ መመረጥና መባረክ የለም። በዚህ ፈታኝ ወቅት የአማራ ህዝብ ዘርፈ ብዙ ፈተና ውስጥ ባለበት፣ የኢትዮጵያ ድንኳኖች በተጨነቁበት፣ የአማራ እናት ማዕፀን በተሸነቆረበት ለረጅም ጊዜ በመቆየት ፈተናው ሳይበግራችሁ፣ ራቡ፣ ጥሙ፣ እርዛቱ ተስፋ ሳያስቆርጣችሁ፣ የትላንት ፍላጻ ሳያስበረግጋችሁ እለት አለት ሆናችሁ ጸንታችሁ ጸዳል ፊታችሁ ተቀይሮ በገረጣበት ወታደራዊ ጥበብንና አካላዊ ብቃትን ተላብሳችሁ ለሀገር መከታ፣ ለሕዝባችን ጋሻ፣ ለጓዶቻችሁ ትከሻ ለመሆን ለዚች ቀን በመድረሳችሁ እንኳን ደስ አላችሁ። ውድ ተመራቂዎች፣ ይህ ስልጠና ህልውናችንን የምናስጠብቅበት፣ ለነገ ታሪክ የምንሰራበት፣ ለሀገር ለወገን የምንቆም ታማኝ ወታደሮች መሆናችሁን አስባችሁ የተጀመረው ትግል አበባው ጎምርቶ ፍሬ እንዲያፈራ በዲስፕሊን የታነጻችሁ፣ ኃላፊነት የሚሰማችሁ፣ ተልእኮና ግዳጅ የምትፈጽሙ ጀግኖች፣ ታታሪዎች፣ ብርቱዎች፣ ፈተናን ማለፍን በአሃዳችሁ ውስጥ መከባበር፣ መደማመጥ ባህላችሁ እንድታደርጉ ወንድማዊ ምክሬን አስተላልፋለሁ። ይህ በአማረ በደመቀ ሁኔታ ለምርቃት መብቃታችሁ የእናንተና የአሰልጣኞቻችሁ ብቃት፣ ጽናት፣ አይበገሬነት በመሆኑ ክብር ይገባችኋል። ከመነሻ እስከ መጨረሻ ጊዜ ድረስ ይህ ስልጠና በሁለንተናዊ መንገድ የተሳለጠ እንዲሆን በበሳል መሪነት፣ የመሪነት ጥበብ፣ ሎጂስቲክ በማሟላት ክትትል በማድረግ በየደረጃው ያሉ አሰልጣኞች፣ የብርጌድ አመራሮች ከፍተኛ ምስጋና ይገባችኋል። ስልጠና ጭምር በመስጠት ደከመኝና ሰለቸኝ ሳይል የሚፈጠሩ ችግሮችን በውይይት እየፈታ ለዚህ የምርቃት በዓል ያደረሳችሁ የወንበርማ ብርጌድ ሰብሳቢ አምሳ አለቃ ዘላለም ደሴ እጅግ ከፍተኛ ሞራል ስጡልኝ። የአረመኔው መንግስት ጦር በተደጋጋሚ አፈናና የከበባ ስራ በመስራት ስልጠናውን ለማደናቀፍ በሞከረበት ሰዓት ፈርጣማ ክንዳቸውን በጠላት ላይ በማሳረፍ ሰልጣኞቻችንን ከከበባ በማውጣት ስልጠናው እንዲሳለጥ ከፍተኛ ተጋድሎ ያደረጉ የወንበርማ ብርጌድ ቆምጥ ሻለቃና ንስር ሻለቃ አመራሮችና የሰራዊት አባላት ከፍተኛ አስተዋጽኦ ስላደረጉ ሞራል ስጡልኝ። በመጨረሻም ለዛሬ ተመራቂዎች ሙሉ ሁነው እንዲወጡ የወንበርማ ማህበረሰብ የግል ታጣቂዎች መሳሪያቸውን በመስጠት ታሪክ የማይሽረው ስራ በመስራታችሁ በልባችን ጽላት ጽፈናችኋልና ይህ ተግባር ለሁሉም ቀጠና አርአያና ምሳሌ በመሆናችሁ ሁሉም ተመራቂዎች ታጥቀው እንዲወጡ ተደርጓልና ስለሆነም በወንበርማ ህዝብና በአማራ ህዝብ ከፍተኛ ምስጋና አቀርባለሁ።
በመጨረሻም የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ።
እንዴት ናችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን። እንግዲህ ላለፉት 7 ወራት ባለፋችሁበት ሁኔታ አልፋችሁ እናንተም አሰልጣኞቻችሁን ብዙ ደክማችሁ እኛም በቻልነው ልክ ብዙ ትኩረት ሰጠነው የተደከመበት ነገር ውጤት አምጥቶ ለዛሬው ቀን በመብቃታችሁ እጅግ በጣም ደስ ብሎኛል። እንኳን አደረሳችሁ፣ እንኳን ለዚህ ያበቃችሁ ማለት ፈልጋለሁ። ተመሳሳይ ኃይል ፈጠራ ስራው ይቀጥላል። ይህን ኃይል የምንገነባው በየጊዜው በየቦታው እንዲህ አይነት ኃይል የምንፈጥረው ለዛሬ ትግላችን አስፈላጊ ስለሆነ ብቻ ሳይሆን ነገም የምንፈጥረው የግዙፉ አማራዊ ፕሮጀክታችን እርሾ ስለሆነ አጠናክረን እንቀጥላለን። በተረፈ ራስን ማሰልጠን፣ ራስን ማብቃት፣ በተቻለ መጠን ዘመናዊ እና አሉ የሚባሉ መሳሪያዎችን መታጠቅ እኛ ላይ ያዝነው አይነት ትግል ወሳኝ እንደሆነ ይታወቃል። ከምንም በላይ ግን ሺህ አይነት መሳሪያ ቢኖረን ሚሊዮን ሰራዊት ቢኖረን በአስተሳሰብ ደረጃ፣ በወኔ፣ በሞራል ስንቅ፣ በጽናት ብቁ ካልሆን ብዙም ዋጋ ያላቸው አይደሉም የሚሆኑ የሰው ኃይሉ መሳሪያው። እና ሁላችሁም እንደምትታዘቡት የኢትዮጵያን ፖለቲካ፣ የአማራን ፖለቲካ ተገፍቶ ተገፍቶ የመጨረሻው ጠርዝ ላይ ቆሞ ነው ያለው። በዚህ ወቅት ላይ እንደ ድርጅት፣ በዚህ ወቅት ላይ እንደ አማራ የምንሰራው ስራ እጅግ በጣም ወሳኝ ነው የሚሆነው። ወይ ተስፈንጥረን የምንፈልገው ቦታ ላይ ስንመኝ የኖርነው ብዙ ዋጋ የከፈልንበት ቦታ ላይ በአጭር ጊዜ እንደርሳለን። ካለዛ ደግሞ መንገዱ አንዳላች ስለሆነ ብዙ ዋጋ እንከፍላለን። ዝና፣ ክብር፣ ጥቅም ወዘተ ሰዋዊ ፍላጎቶች ሳይዙ ለዚህ ትግል ታማኝ መሆን፣ ለአማራ ሕዝብ ታማኝ መሆን፣ ለእግዚአብሔር ታማኝ መሆን ከውጤት ያደርሳል። ስለዚህ በርቱልኝ፣ በርቱልኝ። ድርጅታችን በቅርብ ርቀት ራሱን የቻለ ሪፎርም ያካሂዳል። ሪፎርም የሚሰራ ይሆናል። አጠቃላይ የአማራን ትግል ለመሰብሰብ ሌት ተቀን እየሰራን ያለ ነው። ትግሉን ከሰበሰብ የአጠቃላይ ድላችን ነገር ያን ስንዝር ርቀት ጉዳይ ብቻ ነው የሚሆነው። በዛም የተነሳ ብዙ ጊዜያችን ሰጠን እየሰራን ነው የምንገኘው። ጎን ለጎን የአማራ ፋኖ በጎጃም ደግሞ መሰራት የሚገባው ብዙ ስራ እንዳለ እናውቃለን። እሱን ለማድረቅ እሱን ለማረም እየተጋን ነው የምንገኘው። እናንተ በርቱ፣ እግዚአብሔር ጠብቃችሁ፣ ለድል ያብቃን። ሰላም ሁኑልኝ።
ዕለታዊ ዜናዎቻችን እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። መልካም ሞላ ነበርኩ። ጤና ይስጥልኝ።